የአቋም ለውጥ ያደረጉ የሀገራችን ጉምቱ ፖለቲከኞች እነማን ናቸው? ለወትሮ በብርሃን ፍጥነት አቋማቸውን በመለዋወጥ ራሳቸውን የትኩረት ማዕከል አድርገው የሰነባበቱት የማህበራዊ ሚዲያው ሰዎች ነበሩ። ታዲያ እንዲህ አይነቱ አካሄድ አሁን አሁን በሰብአዊ መብት ተቆርቋሪዎችና በታዋቂ ፖለቲከኞች ዘንድ እየተዘወተረ መምጣቱ ብዙዎችን ግራ እያጋባ ይገኛል። የአቋም ለውጥ ካደረጉት ፖለቲከኞችና አክቲቪስቶች መካከልም የሚከተሉት ይገኙበታል። አንደኛ፣ መምህር ታዬ ቦጋለ። አቋም ለውጥ እስካደረጉበት ጊዜ ድረስ በተከታዮቻቸው ዘንድ የሰብአዊ መብት ተቆርቋሪ እንጂ ፖለቲከኛ አልነበሩም። በሰብአዊ መብት ጥሰት ሲኮንኑት አጥብቀው ሲተቹት የነበረን ስርዓት ደጋፊ ሆነው ይመጣሉ ብሎ የገመተ ባይኖርም በአንድ ምሽት ሀሳባቸውን ቀይረው የመንግስት ደጋፊ ሆነው አድረዋል። አቶ ታዬ ለመንግስት ያላቸውን አድናቆትና ይቅርታ በጠየቁበት ትዊታቸውም ለስደት የዳረጉኝ ያፈኑኝ በስርዓት ውስጥ ያሉ ወንጀለኞች እንጂ ብልጽግና እንዳልሆነ ይታወቅልኝ ነው ያሉት። ታዲያ አቋም ለውጥ ያስከተለው ገፊ ምክንያት ምንም ይሁን ምንም አቶ ታዬ ጽንፍ ከረገጠ ተቃውሞ ወደ ለየለት የመንግስት ደጋፊነት ከተለወጡ ፖለቲከኞች መካከል መደመራቸው እውን ሆኗል። ሁለተኛ፣ ኤርሚያስ ለገሰ። በኢህአዴግ ዘመነ መንግስት የአንድ ሚኒስቴር መስሪያ ቤት ከፍተኛ ሹም የነበረው ኤርሚያስ ለገሰ ስልጣን ለምኔ ብሎ ኢህአዴግን በመቃወም ነበር ከሀገር የወጣው። ታዲያ የመለስ ልቃቂትን የመሰለ ዳጎስ ያለ መጽሐፍ የጻፈው ወጣት ፖለቲከኛ በለውጡ ዘመንም ቢሆን የገዢውን ፓርቲ ለመደገፍ አላማተርም። ይልቁንስ አዲሱን መንግስት በመቃወምና የሰላ ትችትን በመሰንዘር ገፋበት እንጂ። ከብሔር ፖለቲካ ውቅር መውጣትን አጥብቆ የሚሻው ኤርሚያስ ከአዲስ አበቤነት የወል ማንነት ብዙ ማትረፍ አልቻለም የሚሉት በትግሉ ሂደት ውስጥ እንደተገፋ ያምናሉ። ያም ይሁን ይሄ የወጣቱ ፖለቲከኛ የአቋም ለውጥ ብዙዎችን ግራ ያጋባ ክስተት ነበር ማለት ይቻላል። ሶስተኛ፣ አቶ ጌታቸው ረዳ። የፕሪቶሪያ ዋና ተደራዳሪ፣ ኋላም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት፣ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ሆነው በማገልገል ላይ የሚገኙት አቶ ጌታቸው ረዳ የፖለቲካ አቋም ለውጥ ካደረጉት ፖለቲከኞች መካከል አንዱ ናቸው። በኢህአዴግ ዘመነ መንግስት የኮሚኒኬሽን ሚኒስትር ጉዳዮች ሚኒስትር የነበሩት እኒህን አነጋጋሪ ሰው ብዙሃኑ የሚያውቃቸው በሰሜኑ ጦርነት በነበራቸው ሚና ነው። የአቶ ጌታቸው ረዳ በአገዛዙ ሳይሆን ከጠቅላይ ሚኒስትሩ ጋር የግል ጸብ ያላቸው እስኪመስል ድረስ ጠቅላይ ሚኒስትሩ በነገር ሲወርፏቸው፣ ሲሰድቧቸው፣ ሲያበሻቅጧቸው ሰነባብተውም ነበር። ያም ይሁን ይሄ የህወሓት መሪዎችን ሽሽት ተከትለው በአፍቃሪ ህወሓትነት ብቻ ሳይሆን ከዋኖቹ መካከል ዋና ሆነው ለህወሓት ህልውና ታግለዋል፣ አታግለዋል የሚባልላቸው ንግግር አዋቂው ፖለቲከኛ ተመልሰው በህወሓት ላይ የተነሱ የህወሓት ቀንደኛ ጠላት ለመሆን በቅተዋል። ከሰሞኑም መንግስት በህወሓት ላይ እንዲዘምት ጥሪ አቅርበዋል። እነዚህ ከላይ የጠቀስናቸው ፖለቲከኞች የአቋም ለውጥ በማድረግ የመንግስት ደጋፊ ለመሆን የወሰኑ አቋማቸውንም በግልጽ ያሳወቁ ሲሆኑ፣ በአንጻሩ መንግስትን በመደገፍ ከመንግስት ጋርም አብሮ በመስራት የሚታወቁትና ወደ ተቃውሞ ጎራ የተቀላቀሉት ፖለቲከኞች የሚከተሉት ናቸው። አንደኛ፣ አቶ አንዳርጋቸው ጽጌ። አቶ አንዳርጋቸው ጽጌ አብዛኛው ሰው የሚያስታውሳቸው ለገዢው ፓርቲ በነበራቸው ጠንካራ ድጋፍ ነው። ትውልደ ኢትዮጵያዊ እንግሊዛዊ ፖለቲከኛ እድሜ ዘመናቸውን በትግል ያሳለፉ ሰው ናቸው። ከደርግ እስከ ኢህአዴግ መንግስታትን ሲታገሉ የኖሩት ሰው የብልጽግና ደጋፊ ሲሆኑ መቃወም ሰልችቷቸዋል የሚል አስተያየት ሲሰነዘርባቸው ሰነባብተዋል። በእርግጥም እንደሚባለው ፖለቲከኛው የመንግስት ደጋፊ ለመሆን ሲበቁ መቃወም ሰልችቷቸው አልነበርም። በመሳሪያ ትግል ኢህአዴግን ለመጣል ሲታገሉ በደህንነት ኃይሉ ታፍነው ዘብጥያ ለወረዱት አቶ አንዳርጋቸው ጽጌ የስርዓት ለውጡ ታምራዊ ክስተት ነበር ማለት ይቻላል። ለምን ቢሉ የለውጡ መምጣት ለእኚህ ሰው ከእድሜ ልክ እስራት ወዳልተጠበቀ ነጻነት እንደ መሸጋገር ነበር። እናም የእርሳቸው ድጋፍ ለውጡ ኢትዮጵያን ለማሻገር ይበጃል ከሚል እምነት ብቻ ሳይሆን ለውጡ ባለውለታቸውም ስለነበረ ጭምር ነው። ያም ይሁን እንጂ ከመንግስት ጋር ለመቃቃር ጊዜ አልወሰደባቸውም። አቶ አንዳርጋቸው ጽጌ ተቃውሟቸውን ያሰሙት አዲስ አበባን ለቀው ለንደንን እንደረገጡ ነበር። አቶ አንዳርጋቸው የመንግስትን እንከኖች ባጋለጡባቸው መድረኮች ስልጣንን እንስጥህ አሉኝ፣ እኔ ግን እምቢ አልኩኝ ሲሉ ተደምጠዋል። የመንግስት ሰዎች በአንጻሩ ስልጣን ከማጣት የመነጨ ነው ብለውታል የእርሳቸውን ተቃውሞ። ሁለተኛ፣ አቶ ገዱ አንዳርጋቸው። አቶ ገዱ አንዳርጋቸው ከስልጣን ወደ ስልጣን ሲሸጋገሩ የኖሩ ፖለቲከኛ ብቻ አልነበሩም። ለውጡን በማዋለድ ብዙ ርቀት ከተጓዙ ፖለቲከኞቹ መካከል አንዱ ናቸው። ነገር ግን ላመጡት ለውጥ የማይመጥኑ ተብለው ከስልጣናቸው ከመባረር አልታደጋቸውም ያዋለዱት ለውጥ። አቶ ገዱ አንዳርጋቸው በአሁኑ ሰዓት የተቃውሞ ጎራ ተቀላቅለው በመንግስትና በጠቅላይ ሚኒስትሩ ላይ የሰላ ትችትን ከሚሰነዝሩት ፖለቲከኞች መካከል አንዱ ሆነዋል። ሶስተኛ፣ አቶ ታዬ ደንደአ። በኢህአዴግ ዘመነ መንግስት አብዛኛውን ጊዜያቸውን በእስር ላይ ያሳለፉት ፖለቲከኛ ወደ ስልጣን ያመጣቸውን ለውጥ ለውጥ አይደለም ብለው ለመሞገት ጊዜ አልወሰደባቸውም። የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ለእስር የተዳረጉበት ሂደትም ሲያነጋግር የቆየ መሆኑ የሚዘነጋ አይደለም። በዋስ ተለቀውም ቢሆን በተለየ መንገድ ጠቅላይ ሚኒስትሩ መተቸታቸውን አልተውም። ፖሊስም ከሀገር ሊወጡ ሲሉ ያዝኳቸው ሲል አስሯቸዋል። እንደገና አብን እንደ ፓርቲ ከሰሜኑ ጦርነት ወዲህ ለገዢው ፓርቲ ወዶ ገብ ሆኗል። ኢዜማ ከጅምሩ ለመፎካከር ተፈጥሮ ለገዢው ፓርቲ ማኒፌስቶዎች ራሱን አስገዝቷል። በዚህን ሰዓት ብዙዎች እንዳስቀመጧቸው የሚገኙ አልሆኑም። መንግስትን የሚደግፉት ተቃዋሚ፣ ተቃዋሚዎች ደግሞ ደጋፊ ለመሆን በተሸጋገሩበት የ6ቱ ዓመት ጉዞ የሀገሪቱ ውስብስብ ችግሮች ሊፈቱ አልቻሉም። በአንጻሩ ለሀገሪቱ ችግሮች መፍትሄ እንሰራለን፣ አማራጩን መንገድ እንከተላለን የሚሉት ፖለቲከኞች በስልጣን ድርጎ አፋቸውን ዘግተዋል። ስልጣን ያጡት ወደ መጡበት ተመልሰው መንግስትን በመተቸት አዲስ ማህበራዊ ድጋፍን ለማግኘት ብርቱ ጥረት ያደርጉ ይዘዋል።